ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አርፍዳችኋል። ማንቸስተር ዩናይትድ እና ተያያዥ ጉዳዮች ዛሬ ውይይት እንደሚደረግባቸው ይጠበቃል። ዛሬ በለንደን የሚደረገው የማንቸስተር ዩናይትድ የስራ ኃላፊዎች ስብሰባና ተያያዥ ጉዳዮቹ ምን ምን ነጥቦች ይነሱበታል የሚለው በትልቁ የበርካቶች ጥያቄ ይሆናል። በዓለም ዙሪያ የሚገኙ የማንቸስተር ዩናይትድ ደጋፊዎች ዛሬ የክለቡ የስራ ኃላፊዎች እና ከፍተኛ ባለአክሲዮኖች በሚያደርጉት ስብሰባ ላይ ይነሳል ብለው ከሚገምቷቸውና ከሚጠብቋቸው ጉዳዮች መካከል አንደኛው የአሰልጣኝ ኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝነት ቆይታ እንደሚሆን ይጠበቃል ሲሉ በርካቶች ሀሳባቸውን እየሰጡ ይገኛሉ። በየወሩ ስብሰባ የሚያደርገው የማንቸስተር ዩናይትድ የስራ ኃላፊዎች ስብስብ ባለፈው ወር በባርሰሎና ነበር ስብሰባውን አድርጎ የነበረው። ዛሬ ደግሞ በለንደን ተገናኝቶ በክለቡ ወቅታዊና ተያያዥ ጉዳዮች ላይ ከፍተኛ ስብሰባ እንደሚያደርግ ይጠበቃል ተብሏል። የክለቡ ባለአክሲዮኖች ሰር ጂሚ ራትክሊፍ እና ድርጅታቸው ኢኖስ እንዲሁም ደግሞ ጆኤል ግሌዘር በዛሬው የለንደኑ ስብሰባ እንደሚገናኙ ይጠበቃል ሲሉ የመገናኛ ብዙሃን ሀሳባቸውን ሰጥቷል። ዛሬ የማንቸስተር ዩናይትድ የስራ ኃላፊዎች ይህንን ስብሰባ ሲያደርጉ ማንቸስተር ዩናይትድ እስካሁን ባደረጋቸው የእንግሊዝ ፕሪሚየር ሊግ ያለፉት 7 ሳምንታት ጉዞ 8 ነጥቦችን ብቻ ሰብስቧል። ካደረጋቸው ሰባት ጨዋታዎች ሁለት ድል ሲመታ በሁለት አቻ ተለያይቷል። ሶስት ጨዋታ ሽንፈት ገጥሞታል። እንዲሁም ደግሞ አምስት ጎሎች በጣም ዝቅተኛ ቁጥር ነው አስቆጥሮ ስምንት ጎሎችን አስተናግዶ 14ተኛ ደረጃ ላይ ተቀምጦ ይገኛል። ማንቸስተር ዩናይትድ መብለጥ የቻለው ሌስተር ሲቲ፣ ኤቨርተን፣ ኢፕስዊች ታውን፣ ክሪስታል ፓላስ፣ ሳውዝሃምፕተን እና ወልቨርሃምፕተን ወንደረርስን እንደሆነ ይታወቃል። ይህ በእንዲህ እንዳለ ዛሬ ይሄ ዝቅተኛ ውጤት ባለበት ሂደት ላይ የማንቸስተር ዩናይትድ የስራ ኃላፊዎች ተገናኝተው ሲነጋገሩ አንደኛው ጉዳይ የአሰልጣኙ ኤሪክ ቴንሃግ ጉዳይ እንደሚሆን ምንም ጥርጥር የለውም ሲሉ የመገናኛ ብዙሃን ሀሳባቸውን እየሰጡ ይገኛሉ። ዘ አትሌቲክ እና ሌሎች የወሬ ምንጮችም እንደዘገቡት ከሆነ ከጆኤል ግሌዘር እና እንዲሁም ደግሞ ከሰር ጂም ራትክሊፍ በተጨማሪ የማንቸስተር ዩናይትድ executive directors እንዲሁም ደግሞ ከፍተኛ የስራ ኃላፊዎችም በስብሰባው ላይ እንደሚገኙ ይጠበቃል ሲል ሀሳቡን ሰጥቷል። ዋነኛው ጉዳይ ሊሆን የሚችለው የማንቸስተር ዩናይትድ ልማትና እንዲሁም ደግሞ ፕሮጀክት 150 ወይም ደግሞ የ150ኛ የክለቡ ምስረታና እቅድ ላይ በተመለከተ ስብሰባ እንደሚያደርጉ ይጠበቃል። ባለፈው መስከረም ወር በባርሰሎና ስብሰባው ተደርጎ ነበረ። ምክንያቱ ደግሞ ኢኖስ የሚያስተዳድረው ቡድን በአሜሪካን ካፕ ጨዋታ ስለነበረው በዛውም ጨዋታውን ለመከታተልና ወዲያውም እዛው ስብሰባ አድርጎ ስለ ቡድኑ ለመወያየት እንደነበር ተነግሯል። ዛሬም በለንደን በሚደረገው ስብሰባ ላይ እነኚሁ የስራ ኃላፊዎች ይገናኛሉ ተብሏል። ጆኤል ግሌዘር በቀጥታ ከአሜሪካ ነው በረራ አድርገው ወደ ለንደን መድረሳቸው የተነገረው። በዚህ ስብሰባ ላይ ከሁለቱ የማንቸስተር ዩናይትድ ባለቤቶች በተጨማሪ ሰር ዴቭ ብሬስፎርድ እንዲሁም ደግሞ ዣን ክላውድ ብላንክ ኢኖስን በመወከል የኢኖስ ተወካይ በመሆን ወደዚህ ይመጣሉ። የማንቸስተር ዩናይትድ chief executive ኦማር ቤራዳ፣ sporting ዳይሬክተሩ ዳን አሽወርዝ፣ technical ዳይሬክተሩ ጃሰን ዊልኮክስ እንዲሁም ደግሞ የ chief financial officer ሮጀር ቤል እና chief operating officer ቾሌቴ ሮቼ በስብሰባው ላይ እንደሚገኙ ይጠበቃል። ምናልባትም በዚህ ስብሰባ ላይ የሚገኙት እነኚህ ሰዎች የሚያነሷቸው ጉዳዮች ምን ሊሆን ይችላል ከሚለው በተጨማሪ በስብሰባው ላይ ስለ ኦልድትራፎርድ ስቴዲየም ግንባታና እድሳት በተመለከተ ውይይት ይኖራል ተብሏል። ከዚሁ ጋር ተያይዞ የኦልድትራፎርድ ስቴዲየም የእድሳት ሂደትን ወይም ደግሞ ስታዲየም redevelopment ስራ ላይ ከፍተኛ ተሳትፎ እያደረገ የሚገኘው ጋሪ ኔቭል እንዲሁም ደግሞ ሰር አሌክስ ፈርጉሰንን ጨምሮ ይገናኛሉ ተብሏል። ከዛ ጋር ተያይዞ ጆኤል ግሌዘርም ጎን ለጎን ወይም ደግሞ እንደ side event አድርገው የ fan advisory board FAB ውን ያናግራሉ ተብሏል። የሚያናግሩት ስለ ክለቡ ወቅታዊ ሁኔታ ሳይሆን ስቴዲየሙ ስለሚገነባበትና ስለ ቀጣይ ሂደቶች ምን ሊሆን ይችላል በሚለው ላይ ያወራሉ ተብሎ ይጠበቃል ነው የተባለው። ምናልባትም ይሄ ከሆነ በኋላ ደጋፊዎች ስለ ቡድኑ ወቅታዊ ሁኔታ ሊያነሱ እንደሚችሉ ይገመታል ሲሉ የመገናኛ ብዙሃን ሀሳባቸውን ሰጥተዋል። ምናልባት ትልቁ ጉዳይ በርካቶቻችን የማንቸስተር ዩናይትድ ደጋፊዎችን መስማት የሚፈልጉት ጉዳይ ኤሪክ ቴንሃግ በዚህ ስብሰባ ላይ በትልቁ እንደ አጀንዳ ሆነው ለውይይት ይቀርባሉ ወይ የሚለው ጉዳይ ነው። ከማንቸስተር ዩናይትድ ውስጥ አዋቂዎች እንደተሰማውና እንደተነገረው ከሆነ ምናልባትም የኤሪክ ቴንሃግ ዘለቄታዊ ሁኔታ በዚህ ስብሰባ ላይ ሊነሳ ይችላል ተብሏል። ማንቸስተር ዩናይትድ ከፍተኛ ፈተና ውስጥ እንዳለ ነው የሚነገረው። 14ተኛ ደረጃ ላይ ነው የሚገኘው። ይህ ደግሞ 14ተኛ ደረጃ ላይ ያለበት ደካማ የሚባል ውጤት ነው። በተጠናቀቀ የውድድር ዘመን ስምንተኛ ደረጃን ይዞ ማጠናቀቁ ይታወስ ነበረ። ነገር ግን ያ ውጤት በዚህ የውድድር ዘመን ሊሻሻል ይችላል። በተለይም ከኤፍኤ ካፑ ድል በኋላ ሊሻሻል ይችላል የሚል ግምት ቢኖርም ያ ሳይሳካ መቅረቱ ማንቸስተር ዩናይትድን ሌላ ፈተና ውስጥ ከቶታል እየተባለ ነው የሚገኘው። ከዚህ ጋር በተያያዘ የሰውየው ዘለቄታ ሁኔታ ጥያቄ ምልክት ውስጥ ይቀመጣል። አዎ፣ በዛሬው ስብሰባ ላይ ኤሪክ ቴንሃግን የተመለከተ አጀንዳ ሊነሳ ይችላል እየተባለ ነው የሚገኘው። እንደምታስታውሱት ኤሪክ ቴንሃግ ኮንትራታቸው ከታደሰላቸው በኋላ የክለቡ ቀጣይ አሰልጣኝና ቀጣይ እቅድ አካል መሆናቸው እየተነገረ ይገኛል። ከዛ በፊት ግን በክረምቱ ይሄ ውሳኔ ከመደረሱ አስቀድሞ እንደነ ቶማስ ቱኸል የመሳሰሉ አሰልጣኞች እና ሌሎች አሰልጣኞች ጋር ንግግር አለ። በእርግጥ አሁንም የኤሪክ ቴንሃግ ስንብት ይፋ የሚሆን ከሆነ ሩድ ቫን ኒስተልሮይ በባላደራነት ቡድኑን ይይዛል ወይስ ደግሞ በገበያው ላይ ራሳቸውን ነፃ አድርገው ያሉ አሰልጣኞች ወደ ገበያው እንዲመጡ ይደረጋል ወይ ተብሎ ይጠበቃል። ቶማስ ቱኸል አሁን ነፃ ተደርገው ይነሳሉ። በርካቶችም እኚህ አሰልጣኝ ምናልባትም ለማንቸስተር ዩናይትድ ስራ ሊሆኑ ይችላሉ፣ የእንግሊዝ እግር ኳስንም ያውቁታልና ስለዚህ ሰውዬው ወደ ኦልድ ትራፎርድ ሊመጡ ይችላሉ የሚል መረጃ ቢኖርም ከማንቸስተር ዩናይትድ ሰዎች በኩል ግን ምንም አይነት ግንኙነትና ንግግር በዚህ ጉዳይ ላይ እንዳልተደረገ እየተነገረ ነው የሚገኘው። ምናልባትም ኤሪክ ቴንሃግ በአሁኑ ሰዓት international break ስለሆነ እረፍት ላይ ነው የሚገኙት እና በቦርድ ስብሰባው ላይ ሊገኙ ይችላሉ ወይ ተብሎ ተጠብቋል። ስለዚህ ጉዳይ በግልጽ የተነገረ ነገር የለም። ነገር ግን ከአስቶን ቪላ ጋር ባለፈው ቡድኑ አቻ ከተለያየ በኋላ የተናገሩት አንድ ነገር አለ። ከቦርዱ ኃላፊዎች ጋር በተደጋጋሚ እንነጋገራለን፣ ሁሌም እናወራለን። ሁሌም የምናወራው ደግሞ ቡድኑን ስለማሻሻል ነው ሲሉ ተናግሯል። ስለ ስራዎት ሁኔታም ተብሎ የተጠየቁት ኤሪክ ቴንሃግ የውጩ ጩኸት በዛ እንጂ በውስጡ ያን ያህል የከፋ አይደለም። በውጤት ማጣቱ ሁላችንም ተከፍተናል፣ ሁላችንም ችግር ላይ እንገኛለን። ቢሆንም ግን ለማሻሻል ጥረት እናደርጋለን ብለው መናገራቸው እየተሰማ ነው የሚገኘው። አሁን በማንቸስተር ዩናይትድ ቤት ኤሪክ ቴንሃግ በስራቸው ይቀጥሉ አይቀጥሉ የሚለውን ማን ይወስናል የሚለውን ክቡራትና ክቡራን አድማጮቼ፣ ከቀናት በፊት ሰር ጂሚ ራትክሊፍ የተናገሩት አንድ ነገር ነበረ። ኤሪክ ቴንሃግን በጣም እወደዋለሁ፣ እሱ በጣም ጥሩ አሰልጣኝ ነው። ነገር ግን at the end of the day እኔ ስለወደድኩትና እኔ ጥሩ አሰልጣኝ ነው ስላልኩት የመጨረሻ ውሳኔ ነው ማለት አይደለም። አጠቃላይ በማንቸስተር ዩናይትድ ቤት ማን ይቆይ ማን ይልቀቅ የሚለውን የሚወስነው የ management አባላቶች ናቸው። ከኔ ውሳኔ በላይ ወይም ደግሞ እኔ መፍቀድ የማልችለው ነው ብሏል። በርካቶች ግን ምናልባትም ሰር ጂሚ ራትክሊፍ ካልወደዱ በማንቸስተር ዩናይትድ ቤት ከቅርብ ጊዜያት ወዲህ እየታየ እንዳለው ሰውየው እንዳይቆዩ ሊያደርጉ የሚችሉበት እድል ሰፊ ነው ብሏል። ኦማር ቤራዳ እና እንዲሁም ደግሞ ዳን አሽዎርዝ ለራትክሊፍ ምክር የሰጡበት አጋጣሚ አለ የሚሉ መረጃዎችም እየወጡ ነው የሚገኙት። ምናልባት ማንቸስተር ዩናይትድ ባለፈው ክረምት ኤሪክ ቴንሃግን ለማቆየት ከማሰቡ አስቀድሞ እንደነ ሮቤርቶ ዲዘርቢ፣ ማውሪሲዮ ፖቼቲኖ፣ ቶማስ ቱኸል፣ ቶማስ ፍራንክ፣ ኬረን ማኬን፣ ማርኮ ሲልቫ እና ሮቤርቶ ማርቲኔዝ የመሰሉ አሰልጣኞች ወደ ቡድኑ ሊሄዱ ይችላሉ ተብሎ ተነግሮ ነበረ። ንግግሩንም በሰር ብራስልፎርድ እና በዊልኮክስ አማካኝነት ሲደረግና ሲሄድ ነበር። አሽዎርዝ እና ቤራዳ ግን የክለቡ አዲስ ተቀላቃዮች መሆኑን ተከትሎ ያን ያህል እጃቸውን ያስገቡበት ሂደት እንዳልነበር ይታወቃል። ራትክሊፍ እንደውም ከፍራንክ ላምፓርድ ጋር እራት የበሉበት አጋጣሚ እንደነበርም ባለፈው የውድድር ዘመን ማብቂያ ላይ የመገናኛ ብዙሃን እየገለጹ ነው የሚገኙት። የኤፍኤ ካፕ ዋንጫ ሲቲን ያሸነፉበት ሂደት ግን የማንቸስተር ዩናይትድ የስራ ኃላፊዎች ኤሪክ ቴንሃግ በክለቡ ይቆዩና ሁኔታቸውን ብንመለከት ብለው እንዲወስኑ ያስገድዳቸው አጋጣሚ ነው። ነገር ግን በአውሮፓ መድረክ ላይ እንዲሁም ደግሞ ዘንድሮ በፕሪሚየር ሊጉ ላይ እየሄደበት ያለው ነገር በጣም አደገኛ መሆኑን ተከትሎ ምናልባትም በዛሬው ስብሰባ ላይ በትልቁ ሊያነሱት ይችላሉ። ሳውዝሃምፕተን ብቻ ነው አራት ጎሎች ከማንቸስተር ዩናይትድ ያነሰ ያስቆጠረው በእንግሊዝ ፕሪሚየር ሊግ። ሌሎቹ ቡድኖች የተሻሉ ጎሎችን ማስቆጠር ችሏል። ለምሳሌ በቁጥር ስንመለከተው ማንቸስተር ዩናይትድ አምስት ጎሎች አስቆጥሯል። ከሱ ዝቅ ብሎ 15ኛ ደረጃ ላይ የሚገኘው ሌስተር ዘጠኝ ጎሎች አስቆጥሯል። ኤቨርተን ሰባት ጎሎች አስቆጥሯል። ኢፕስዊች ታውን ስድስት ጎሎች አስቆጥሯል። ክሪስታል ፓላስ እንደ ማንቸስተር ዩናይትድ አምስት ጎሎች አስቆጥሯል። መጨረሻ 20ኛ ደረጃ ላይ የሚገኘው ወልቭስ እንኳን አንድ ነጥብ ይዞ ዘጠኝ ጎሎችን ነው ማስቆጠር የቻለው። ሳውዝሃምፕተን ብቻ ነው አራት ጎሎችን ማስቆጠር የቻለው እና ይህ ደግሞ እጅግ በጣም ዝቅተኛ የምንለው ውጤት ተደርጎ ሊቆጠር የሚችል ነው ሲሉ የመገናኛ ብዙሃን እየዘገቡ ነው የሚገኙት።
በክረምቱ የተጫዋቾች ዝውውር ገበያ ጆሹዋ ዚርክዜ ወደ ቡድኑ መምጣቱ ይታወቃል። ምናልባትም ይህ ተጫዋች ከሊጉ ጋር አለመላመዱን ተከትሎ የማጥቃት መንገዱን ከፍ ሊያደርግላቸው አልቻለም። ቢሆንም ግን ማንቸስተር ዩናይትድ በዝቅታው መንገድ ላይ ይገኛል። ስለዚህ የዛሬ ውሳኔ ይህንንም በደንብ የሚያጤን ይሆናል ተብሎ ይጠበቃል። ማንቸስተር ዩናይትድ ኤሪክ ቴንሃግን ላሰናብት ካለ ምን ወጪ ይጠብቋል የሚለው ትልቁ ጥያቄ ነው የሚሆነው። ኤሪክ ቴንሃግ 21 ወራት ይቀራቸዋል በማንቸስተር ዩናይትድ የአሰልጣኝነት ስራቸው ያለው ቀሪ ጊዜ ነው። ምናልባትም ማንቸስተር ዩናይትድ እኚህን ሰው ላሰናብት ቢል ምን ያህል ገንዘብ ሊከፍል ይገባዋል? የ54 ዓመቱ ኔዘርላንዳዊ በአመት 9 ሚሊዮን ፓውንድ ወይም ደግሞ 11.9 ሚሊዮን ዶላር ይከፈላቸዋል። ይህን ተከትሎ እንግዲህ ከቀሪ 21 ወራት ጋር ማባዛትና የሂሳብ ስሌቱን ማውጣት ነው። ማንቸስተር ዩናይትድ ከዚህ ቀደም ወደ ቅጥር በጠራቸውና ባሰናበቷቸው አሰልጣኞች እጅግ ተጎጂ መሆኑ የሚታወቅ ነው። በ2018 እንደ ጎርጎሮሳውያኑ የዘመን ቀመር ጆዜ ሞሪኒዮ ፌሊክስን ማንቸስተር ዩናይትድ ከ coaching staff ኦቻቸው ጋር ሲያባርር 19.6 ሚሊዮን ፓውንድ ካሳ ለነኚህ ሰዎች ከፍሏል። ለጆዜ ሞሪኒዮ እና ለ coaching staff ኣቸው። እንዲሁም ደግሞ ሉዊስ ቫንሃል እና የእሳቸው የ coaching staff በተሰናበቱበት ጊዜ ማንቸስተር ዩናይትድ 8.4 ሚሊዮን ፓውንድ ገደማ መክፈሉ ይታወሳል። ይህን ተከትሎ ምናልባትም ኤሪክ ቴንሃግን የሚያሰናብት ከሆነ የሚያወጣው ወይም ደግሞ የሚጠየቀው ገንዘብ ከፍተኛ ሊሆን ይችላል ሲሉ በርካቶች ሀሳባቸውን ሰጥተዋል። ከኤሪክ ቴንሃግ በተጨማሪ ስለ ኦልድትራፎርድ ስቴዲየም እና ስለ ስቴዲየም redevelopment በርካታ ጉዳዮች በዛሬው ስብሰባ ሊነሱ ይችላሉ ተብሏል። ከዛ በተጨማሪ ደግሞ የፕሮጀክት 150 ጉዳይም በትልቁ ሊነሳ ይችላል ተብሏል። በእርግጥ ኤሪክ ቴንሃግ ላይ ዛሬ ውሳኔ ሊወሰንባቸው ይችላል። ትልቁ የዩናይትድ ደጋፊዎች እና የዩናይትድ ወዳጆች የሚያነሱት የሚያስቡት ጉዳይ ነው። መልካም ቀን ይሁንላችሁ።